የሰው ልጅ ለመኖር በቀዳሚነት እህል ውሃ ያስፈልጉታል። ምድር ደግሞ በዚህ የተሞላች ናት። ግን የሰው ልጅ ባለው ኃይሉና የበላይነት ሁሉን በራስ ግዛት ከፋፍሎታል። እና ተፈጥሮ በነፃና ያለ ክፍያ የሰጠችው ምግብ ያቆየችለትን የሕይወት በረከቱን በላቡ እንዲያገኘው ከባድ ዋጋ ተጥሎበታል። ምግብ ለማግኘት ላቡን ይከፍላል። ይህ የተፈጥሮ ባህሪ ሆኗል። እናም የሰው ልጅ በዚህ ስርዓት ውስጥ ተስማምቶ ሕይወቱን መምራት ቀጥሏል። አሁን ግን እዚህ ዘመን ላይ የዚህ ሁኔታ አካሄዱና አተያዩ ጨርሶ ተቀይሯል። አለዚያም ደግሞ ብሷል። የሰው ልጅ ለመኖር ከባድ መስዋዕትነትን የሚጠይቅ ዋጋ ተጥሎበታል። የደም ዋጋ። በዚህ ጊዜ ሁሉም ሰው በቀጥታም ሆነ በተዘዋዋሪ ደሙን እንዲከፍል እየተጠየቀ ነው። ለመኖር ላቡን ማፍሰስ ብቻውን ዋጋው በቂ አይደለም። የግድ ደሙን መስጠት ይኖርበታል። አሁን ላይ መኖርህን የምትገዛው በዳቦ ሳይሆን በደምህ ነው። ያለዚያ ግን ሕይወት ብሎ ነገር የለም። ሰው በምግብና ውሃ አካልና አእምሮን መገንባት ይኖርበታል። ግን ጥያቄው በዚህ ጊዜ ያልተቀየጡ ምግቦች ሊኖሩ ይችላሉ ወይ የሚለው ነው። መልሱ ደግሞ የሚፈልገውን ለማግኘት በፈለገ ቁጥር ዋጋው ያሻቅባል። እናም ያለውን ጨርሶና አንጠፍጥፎ መስጠት ይኖርበታል የሚለው ነው። ጭንቅላት አንድ ቢሆንም ቅሉ እንደ ሁለት ራስ ያህል ሁለት አይነት አስተሳሰቦችን ተሸክሞ በሚንቀሳቀስ አንድ ሰው ውስጥ የሚፈጠረው ሐሳብ ነው የሰውን ሕይወት ቀናና ጠማማ የሚያደርጉት። በዚህ መንገድ የሚያልፍም ከሁለቱ ራሶች በአንደኛው መመራቱ የማይቀር ሲሆን የሚሸከመውን ጭንቅላትም በጥፋት ይሁን በጥበብ የመሙላቱ ምርጫ ያው የራስ ይሆናል። አለዚያ ደግሞ ጭንቅላቱን በንጹህ ሐሳቦች መሙላቱ ለሌሎች የሚሰጠውን ነገር ንጹህ መሆኑን ለይቶ እንዲያይ ያደርገዋል። በምንሸከመው ጭንቅላታችን ውስጥ የሚገቡ ሐሳቦች ልክ እንደ ልጅ ንጹህ ሲሆን ለሰው የምንሰጠው ነገር ሁሉ ንጹህ ይሆናል። በአዲስ አበባ ክፍለ ከተማ ላይ በ10ሩም ክፍለ ከተሞች 10 ተፈላጊ ቡድኖች ድምፃቸውን አጥፍተው ተሰውረዋል። እነዚህ ሰዎች ማንነታቸው አይታወቅም፣ ግን ሊያጠፉት ቆርጦ በተነሱበት ሕዝብ ጉያ ውስጥ ተሸሽገዋል። የአዲስ አበባ ፖሊስ ኃይልም ፍለጋውን በአራቱም አቅጣጫዎች ላይ አድርጓል። እነዚህ ግለሰቦች ትላንት በአዲስ አበባና በመላው ሀገሪቱ ቀስ በቀስ የተጀመረው ምግብን ከባዕድ ነገር ጋር በማቀላቀል ሕገወጥ ግብይትን የሚፈጽሙ ግለሰቦች ዛሬም የብዙዎችን ልፋትና ድካም ከንቱ የሚያስቀር፣ በላባቸው ሰርተው የሚያድሩትን ሙያ የሚያራክሱ፣ መልካም ስምን የሚያጎድፍና ለለፍቶ አዳሪው እንቅፋት የሆኑ ግለሰቦች በየስርቻው እንደ አሸን እየፈሉ ይገኛሉ። እነኚህ ስራንና ወንጀልን፣ መቀየጥና መበከልን፣ መበረዝና መመረዝን ጠንቅቀው ቢያውቁም ማሰብ ግን አይፈልጉም። ግን የሰውን ልጅ ደህንነት ጥያቄ ውስጥ ያስገባ አደገኛ ጨዋታ ጀምረዋል። እነዚህ ሰርቶ አደርና ነጋዴ በሚል ራሳቸውን ቢጠሩም እነሱ በነጋዴው ስም የሚነግዱ፣ መንግስት የማያውቃቸው፣ ለሰው ልጅ ጠላት የሆኑ ሕገወጥ ተራ አጭበርባሪዎች ናቸው። ምግብን ማዘጋጀት ጭቃን የማብኳት ያክል ቀላል አይደለም። ምግብን መመገብም አርማታን እንደ መሙላት አይደለም። ግን ብቻ አይነቱና ጣዕሙ የማይታወቅ ባዕድ ነገር የሆነ የእህል ዘር ወደ ጓዳችን ያስገባሉ። ጊዜያቸው ያለፈባቸውን ምግቦችና መጠጦች ወደ ሆዳችን ይጨምራሉ። ምንነቱ አይለይም።
ንጽህናውም ጥያቄ ውስጥ የሚገባ አይደለም። ጨርሶ ሞራል የሚባል ነገር የለም። ብቻ የተገኘው ነገር በሙሉ ወደ ተገኘው ነገር ውስጥ ይጨመራል። ጨርሶ ሞራል የሚባል ነገር የለም። ብቻ የተገኘው ነገር በሙሉ ወደ ተገኘው ነገር ውስጥ ይጨመራል፣ ይወቀጣል፣ ይቦካል፣ ይጋገራል፣ ይቀየጣል፣ ይበረዛል። ከማይጨበጠው ንፋስ በስተቀረ ከምድር ላይ ምንም የሚቀር ነገር የለም። የሚጣል ትራፊ ብሎ ነገር የለም። ሁሉም ነገር ዋጋ ይወጣለታል። ዕድሜ ለኢትዮጵያ ሕዝብ አንጀት፣ አንዱም ነገር አይወድቅም። ግሳንግሱ ሁሉ በጥብቅ ይፈለጋል። በአራቱም አቅጣጫ የሚገኙ የአስሩ ክፍለ ከተማ ፖሊስ ጣቢያዎች ተመሳሳይ የወንጀል ድርጊቶች እየተፈጸሙ ሲሆን ነዋሪው ሕዝብም የዚህ ሰለባ እየሆነ ይገኛል። ፖሊስም ከአራቱም አቅጣጫ በሚመጡ አቤቱታዎችና ጥቆማዎች መሰረት የከተማዋን ስርቻዎች ሁሉ እያሰሰው ይገኛል። የዚህ የማጭበርበር ወንጀል ፈጻሚዎች ማንነታቸውም ሆነ አድራሻቸው አይታወቅም። ግን ደግሞ ከአራቱም አቅጣጫዎች የሚመጡለትን ጥቆማዎች ተከትሎ አንድ በአንድ የመልቀሙን ዘመቻ ለመጀመር የደዋዩን ስልክ ብቻ ይጠባበቃል። ፖሊስ ብዙ ጊዜ በአስሩም ክፍለ ከተሞች ላይ በሚገኙ ጣቢያዎች የክስ አቤቱታዎችም ሆኑ ጥቆማዎች ይደርሱታል። ከቀረቡት ቅሬታዎችና አቤቱታዎች የሚበዙት በምግብና መጠጥ ዙሪያ የቀረቡ ሲሆን ጥቆማ የተደረጉባቸው እህሎችና ምርቶች እንደ በርበሬ፣ ዘይት፣ ቅቤ፣ እንጀራ፣ ዳቦ፣ የተለያዩ የዱቄት አይነቶችና የስጋ ምርቶች፣ ከታሸጉ ምግቦች ደግሞ ጨው፣ ማር፣ እርጎ፣ ብስኩት፣ ከረሜላዎች፣ ጁስ፣ ካቻፕ በብዛት የተመዘገቡ ሲሆን ቁጥራቸው ከፍተኛ የሆነ የተለያዩ የውጭ አገር ምግቦች፣ መድኃኒቶች፣ የመዋቢያ ምርቶችና ሌሎች የተለያዩ ምርቶች ይገኙበታል። ፖሊስም እነኚህን ጥቆማዎች መነሻ በማድረግ ክትትልና ማጣራት ቢደረግባቸውም አንድም ቀን በግለሰቦቹ ላይ ተደርሶባቸውም ሆነ ማስረጃ ተገኝቶባቸው አያውቅም። ምክንያቱ ደግሞ በአንድ ቦታ አርፈው የማይቀመጡት ተንቀሳቃሾቹ ግለሰቦች ማስረጃን በፍጥነት ማጥፋትም ሆነ አድራሻ መቀየር ሌላኛው የተካኑበት መለያቸው ነው። በዚያም ምክንያት ችግሩ እያለ ችግሩን መቅረፍ አልተቻለም። ያንን ምቹ ሁኔታ የፈጠረላቸው ደግሞ ነዋሪው ሕዝብ ራሱ ነው። ዛሬ ግን አንድ የመጀመሪያ የሆነች የጥቆማ ስልክ ጥሪ ለቦሌ ክፍለ ከተማ ሰሚት ፖሊስ ጣቢያ ትደርሳለች። ጉዳዩም ሀያት ኮንዶሚኒየም አካባቢ ባዕድ ነገር የቀላቀለ እንጀራ ሲሸጡ የተደረሰባቸው ግለሰቦች መኖራቸውን የሚገልጽ ነበር። ፖሊስም በፍጥነት ወደ ስፍራው ያመራል። በጥቆማው መሰረት በቦታው ላይ የተገኙት የወረዳ 10 የጤና ቢሮ ባለሙያዎችና የግቢው ነዋሪዎች ፖሊስን በመጠባበቅ ላይ ናቸው። ፖሊስ ስፍራው ላይ ይደርሳል። የፖሊስ አባላቱ በግቢው በደረሱባት ቅጽበት እንጀራውን ገዝተዋል የተባሉት ግለሰቦች ጉዳዩን ያስረዳሉ። የገዙትን እንጀራ በማስረጃነት በማቅረብ ያሳያሉ። በመቀጠል ፖሊስ ባዕድ ነገር በሊጥ ውስጥ በመቀላቀል ይሸጥበታል ወደ ተባለው ቤት ያመራል። ልክ እንደተባለው ነበር ስፍራው ላይ ሲደርሱ የተመለከቱት ነገር። ቀጥሎ ፖሊሶቹ ሁኔታውን ለማጣራት ወደ ውስጥ በመዝለቅ በቤቱ ውስጥ የተፈጠረውን ሁኔታ ይመለከታሉ። ያው ሁሉም ነገር እንደተገለጸላቸው ነበር።
እኛ ጋር ጥቆማው መቼ የመጣው በ21/11/2008 ዓ.ም. የአካባቢው ህብረተሰብና የቦሌ ክፍለ ከተማ ወረዳ ስራ አስተዳደር የጤና ባለሙያዎች በወቅቱ ተከሳሾቹ ሲጋግሩ የነበሩት እንጀራ ህገወጥ ነው፣ የባዕድ ነገር የተቀላቀለበት ስለነበረ ተጠራጥረው ወደ ቦሌ ክፍለ ከተማ ሳሚት ፖሊስ ጣቢያ ይዘዋቸው ይመጣሉ። በዛኑ ሰዓት ያው ምርመራ ማጣራት ስራችን ጀመርን። በወቅቱ ወንጀል ቦታው ማየት ስለነበረብን ወደ ወንጀል ቦታው ውስጥ ተከሳሾቹ ሲጋግሩበት የነበረው ስፍራ በምንልበት ጊዜ ተከሳሾቹ በዛው በስቱዲዮ ቤት ውስጥ ሁለት የኤሌክትሪክ ምጣድና አራት የእንጀራ ማቡኪያ በርሜሎች እና ሁለት ሰራተኞች ቀጥረው እየሰሩ ነበረ።
እናም ሐምሌ 11 ቀን 2008 ዓመተ ምህረት የመጀመሪያዎቹ ተፈላጊዎች በቁጥጥር ስር ይውላሉ። በወቅቱ የነበረው የበሰለ እንጀራ፣ የተበጠበጠው ሊጥና ጀሶ ላይ ናሙናዎቹንና የፎቶ ማስረጃዎችን ካሰባሰቡ በኋላ ተጠርጣሪዎቹን ይዘው ወደ ጣቢያው ይመለሳሉ። በወቅቱ የነበረው የበሰለ እንጀራ፣ የተበጠበጠው ሊጥና ጀሶ ላይ ናሙናዎቹንና የፎቶ ማስረጃዎችን ካሰባሰቡ በኋላ ተጠርጣሪዎቹን ይዘው ወደ ጣቢያው ይመለሳሉ። ምርመራውንም ማጣራት ይጀምራሉ። በ10ሩም ክፍለ ከተሞች በሚገኙ ፖሊስ መምሪያዎችና ጣቢያዎች ላይ እየተፈጸሙ ያሉት የወንጀል ድርጊቶች ሁሉም ተመሳሳይ መሆናቸው ተረጋግጧል። የሚቀረው ነገር ቢኖር ይህ የማጭበርበር ተግባር በማንና እንዴት ሊፈጸም ይችላል? ወንጀሉን የሚፈጽሙት ግለሰቦችስ የሚንቀሳቀሱት በቡድን ነው በተናጠል የሚለውን ጥያቄ በመያዝ ፍለጋውንና ምርመራውን አጠናክሮ መቀጠል ብቻ ነው የሚሆነው ወደ ስውር አጥቂዎቹ የሚያደርሳቸው። በቦሌ ክፍለ ከተማ የወረዳ 10 የጤና ባለሙያዎችም በአካባቢው በምግብ ቤቶችና ሆቴሎች ላይ ቁጥጥር በሚያደርጉበት ሰዓት የአካባቢውና የግቢው ነዋሪዎች በሰጡት ጥቆማ መረጃ መሰረት ጉዳዩን ሊደርሱበት እንደቻሉ ገልጸው እንዲህ አይነቱ ድርጊት ከዚህ ቀደም በአካባቢያቸው ላይ ተፈጽሞ የማያውቅ እንደሆነና ግን ችላ መባል እንደሌለባቸው ቃላቸውን በዝርዝር ያስረዳሉ። ተጠርጣሪ አቶ ግርማና ተጠርጣሪ ወይዘሮ መድኃኒት ከመርማሪው ጋር በምርመራው ክፍል ውስጥ ናቸው። ተመሳሳይ ጥያቄ ነበር የቀረበላቸው። ይሄ ሐሳብ እንዴት ወደ ጭንቅላታቸው ሊመጣ እንደቻለና እንዲህ አይነቱን ድርጊት ለምን በሕዝብ ላይ ለመፈጸም እንደተነሱ የሚገልጽ። ተጠርጣሪዎቹም ከዚህ ቀደም እንዲህ አይነት ወንጀል ፈጽመው እንደማያውቁና ይህንን አይነት ሥራ ከጀመሩም ገና አጭር ጊዜ እንደሆነ ይገልጻሉ። ይሄ የራስን ጥቅም ብቻ ለማካበት የሚፈጸም ድርጊት ለራሱ ለባለቤቱ ብቻ ነው። ግን በሌላው ላይ የሚያደርሰው ጉዳት በቀላሉ የሚገመትም አይደለም። የአብዛኛውን ሕዝብ ሕይወትና ጤና ከፍተኛ አደጋ ላይ ይጥላል። ከዚያም ባሻገር በዚህ የሥራ ዘርፍ የተሰማሩ የንግዱ ባለቤቶች ለሀገር ግብር ይከፍላሉ። ሥራ አጥ ለሆኑ ግለሰቦች የሥራ ዕድል ይፈጥራሉ። ለበርካታ ሕዝብና ሆቴሎች ምግብ በማቅረብ መጠነ ሰፊ አገልግሎት እየሰጡ ያሉ ሕጋዊ ድርጅቶችና ግለሰቦችን እንዲህ አይነቱ ሕገወጥ ድርጊት በመጥፎ ገጽታው አብሮ የመነሳቱ ጉዳይ ከፍተኛ ጫና ሊፈጥርባቸውና ጉዳት ሊያመጣባቸው ይችላል። መርማሪውም ለሚጠይቃቸው ተደጋጋሚ ጥያቄ ከመጸጸት ውጪ ሌላ ምንም አይነት ምላሽ አልነበራቸውም። ግን መጸጸት ብቻውን ለሰው ሕይወት ዋስትና ሊሆን አይችልም።
ቀጥሎ ፖሊስ የምርመራ መዝገቡን ለማጠናቀር ከወንጀል ስፍራው ላይ የተገኙትን ናሙናዎች ውጤት ማረጋገጥ ይኖርበታል። እናም ናሙናዎቹ ለምርመራ ወደ ኢትዮጵያ የምግብ የመድኃኒትና የጤና እንክብካቤ አስተዳደር ቁጥጥር ባለስልጣን እንዲላክ ይደረጋል። ብዙ ጊዜ ችግሩ በሰፊው እየተስተዋለ ግን ክስ ሊቋረጥ ከሚችልባቸው ምክንያቶች አንዱ የማስረጃ መጥፋት ጉዳይ ነው። ከወንጀል ስፍራ የሚገኙት የእህልና ሸቀጣሸቀጥ ናሙናዎች የቆይታ ጊዜያቸው ያለፈባቸው አይደሉም፣ ጥራቱን አልጠበቀም፣ በሰው ላይ ጉዳት ያደርሳል አያደርስም፣ መርዛማ ነው አይደለም የሚል ምርመራ የተደረገበትና የተረጋገጠ የምርመራ ውጤት ማስረጃ የግድ ያስፈልጉታል።
ወደ ፖሊስ ጣቢያ ይዘዋቸው ከመጡ በኋላ እኛም ጥቆማው ከደረሰን በኋላ ይህ የወንጀል ፍሬው የወንጀል መንስኤው ሊሸሽ ስለሚችል ሊበላሽም ስለሚችል ወዲያውኑ ያን ነገር ለማግኘት ነው እኛ ጥረታችን። ተከሳሾቹ ሲጋግሩት የነበረውን እቃ፣ የተጋገረውን እንጀራ፣ የተቦካዎቹን ሊጦች እያንዳንዱ እቃዎች ላይ ከሁሉም ቦታ ከደረቅ እንጀራው፣ ከዱቄቱ፣ ከሊጡ ናሙና ይዘን ወጣን። ናሙና ካመጣን በኋላ የወረዳው 10 ጤና ባለሙያዎች ቤቱን አሸጉት። እንዲታሸግ ተደረገ። እንዲታሸግ ከተደረገ በኋላ ተከሳሾችን አስረን ምርመራ ማጣራት ጀመርን። ወዲያውኑ ደግሞ ናሙናውን ሳይቆይ ሳያድር ለፓስተር ኢትዮጵያ መድኃኒትና ቁጥጥር ባለስልጣን ፓስተር የሚባል ምርመራ አለ፣ እዛ እንዲመረምር ተላከ።
ወደ ምግብና የጤና ቁጥጥር ለምርመራ የተላኩት የእንጀራ የዱቄትና የሊጥ ናሙና ማስረጃ ለሰሚት ፖሊስ ጣቢያ ደርሰዋል። ወደ ምግብና የጤና ቁጥጥር ለምርመራ የተላኩት የእንጀራ የዱቄትና የሊጥ ናሙና ማስረጃ ለሰሚት ፖሊስ ጣቢያ ደርሰዋል። ውጤቱም ከእህልነቱ የባዕድ ነገሮቹ ድብልቅ መጠኑ መብዛቱ፣ ከጥቅሙ ይልቅ ጎጂነቱ፣ መርዛማነቱ ከፍተኛና ለሰው ልጅ ጤና እጅግ አደገኛ ሆኖ ነበር ያገኙት። ሆኖም ግን ከዚህ ጋር አብሮ የሚነሳ አንድ ትልቅ ጥያቄ አለ። ምንስ ከእህል ጋር ቢደባለቅም ድንጋይ እንዴት ሆኖ እንጀራ ሊሆን ይችላል የሚለው ጥያቄ ሲሆን፣ ምን አይነት ድንጋይ አንጀት ውስጥ ቢገባ ነው እንዲህ አይነቱን ነገር በጭንቅላቱ ሊያስበው የሚችለው?
ተመርምሮም የምርመራው ውጤት ለሰው ልጅ አደገኛ፣ ለጤና ጎጂ የሆነ፣ ለሕይወት አስጊ መሆኑ ተረጋግጦ ከመጣልን በኋላ የምርመራው መዝገቡ በወቅቱ ለነበሩ አቃቢ ሕጎች አቀረብን። አቃቢ ሕግም ክስ ከመሰረበት በኋላ ተከሳሾችን ወዲያውኑ ፈጣን ችሎት R3 አቅርበን ቦሌ ክፍለ ከተማ ከፍተኛ ፍርድ ቤት አቅርበናቸው ማረሚያ እንዲወርዱ ካደረግናቸው በኋላ ከማረሚያ ተከሳሾቹ እየተከታተሉ ክሳቸውን እየተከታተሉ እያንዳንዳቸው ውሳኔ እንዲያገኙ ያደረግናቸው።
ቀጥሎ የምርመራ መዝገቦቹ ሲጣሩ ቆይተው የእንጀራ ቀማሚዎቹ ተጠርጣሪዎች የምርመራ መዝገብ ተጠናክሮ አቃቤ ሕግ ክስ እንዲመሰርት መዝገቡ ይላካል። ጥቅምት 3 2008 ዓመተ ምህረት ሁለቱ ባልና ሚስት ቦሌ ክፍለ ከተማ ከፍተኛ ፍርድ ቤት ይቀርባሉ። እጅግ አደገኛ የሚያስፈራና የሰውን ልጅ የመጨረሻውን የክፋት ደረጃ ሊያሳይ የሚችል የወንጀል ድርጊት ወደ ፍርድ ቤት ይቀርባል። በቅርብ ቀን በየቤታችንና በየድስቶቻችን ውስጥ ለመግባት የተዘጋጀ አንድ የዘይት አይነት በከተማችን ላይ ተከስቷል። ገበያ ላይም ውሏል። ዘይቱ ሲወርድ ሲዋረድ የመጣበት አድራሻ ያልታወቀ፣ ምንነቱም በውል የማይለይ ነው። ግን ከውሃና ከጀሶ የተዘጋጀ ዘይት መሆኑ ብቻ ታውቋል። ሁሌም ቢሆን በአጋጣሚም ሆነ ሆን ተብሎ ወንጀል በየትኛውም ቦታ ላይ ይፈጸማል። ያለ አግባብ ለመበልጸግ ሲባል የሌላውን ሰው ሕይወት አደጋ ላይ የሚጥል ድርጊት በተደጋጋሚ ይፈጸማል። የራስን ፍላጎት ለማስጠበቅ ሲባልም የብዙሃኑ መብት ሲጓደል በልማትና ንግድ ስም በየስርቻው ተሸሽጎ የማጭበርበር ስራን ለመፈጸም ሰማይን ሲቧጥጡ ምድርን ሲያራግቡ ይስተዋላል። በአንድ በኩል ስራን ለመስራት ሲደራጁ፣ በሌላ በኩል ደግሞ የተገነባውን ተደራጅተው ያፈርሳሉ። እናም ይመዘብራሉ። ግን እንዲህ ተመሳስሎና በቡድን ተቧድኖ በሕይወትና በወገን ላይ የሚያስነሳና ጠላትነትን የሚያሳይ ወንጀል እንዲህ እንዳሁኑ የሰውን ዘር ከምድረ ገጽ የማጥፋት የሚመስል ወንጀል ግን በዚህች አገር ላይ ተሰምቶም አይታወቅም። የቱንም ያህል ውድ ዋጋ ቢከፍሉም እንኳን የሚፈልጉትን ነገር ለማግኘት የማይቻልበት ነው ይህ ጊዜ። መንስኤው ደግሞ መጠኑን ያለፈ የሰው ልጅ ፍላጎትና ገደቡን የጣሰ ስግብግብነት ነው። አንዱ በሚጥለው ውዳቂም የሌላኛው ላብ ይጠረጋል። ልክ ከሰሊጥ ጋር አብሮ እንደሚወቀጠው በአንዱ ጉድፍ ንጹሕ መዳፎች ይቆሽሻሉ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።